አልሄድም ልርቅሽ አልፈለግኩም ካንቺ ሌላ አልፈልግም። ገጠምኩት አያችሁ። እንዴት ናችሁልኝ ውድ ቤተሰቦች? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ፣ ብዝዝት ትርፍርፍርፍ ይብልልኝ። ጥፍት ብለው ነበር ጨረቃዎቼ። በእርግጥ ያው የጠፉበት ምክንያት አለ፣ ግን ጥፍት ብለውብኝ ነበር። ቲክቶክ ብቅ ስል ብሩኬ ለሀይሚ ዘፈን እየዘፈነ አገኘሁት ብላችሁ ታምኑኛላችሁ? ለማንኛውም subscribe አድርጉኝ፣ ስወዳችሁ subscribe አድርጉኝ ውዶችዬ፣ like አድርጉ፣ share አድርጉ፣ subscribe አድርጉ የጨረቃ ቤተሰቦች please። እና እላችኋለሁ ብሩኬ ለሀይሚ ትክክለኛውን ዘፈን ዘፍኖላታል። አልሄድም ልርቅሽ አልፈልግም ነው ዘፈኑ። ታስታውሱ ከሆነ የሆነ ጊዜ ላይ ሀይሚ ይሄን ዘፈን ለብሩኬ ዘፍናለት ነበረ፣ የሆነ ጊዜ ላይ ማለት ነው። አሁን ይህ ፎቶዋ ያ ዘፈን የዘፈነችበት ነው ይሄ ማለት ነው። እና ደግሞ post ያደረጋትም እሱ ነበር። የሚገርማችሁ ነገር ዘፈኑ ቦታውን አግኝቷል። እኔ ከአንቺ ውጭ ሌላ ላይም ሌላ ላይም ነው የሚለው። እና እንዴ ድሮስ ልታይ ነበር እንዴ ብሩኬ? ከሀይሚ ውጪ ወደ ውጪ መቼም ልታይ አትችልም። እንዲ ሀይሚ ሌላ እንድታይ አታደርግህማ። ምን አታ ከሷ? ሁሉን አሟልቶ የሰጣት፣ ሁሉን ያደላት፣ ሴትነትን፣ ክብርን፣ ማንነትን፣ ቁንጅናን፣ ስርዓትን፣ እውቀትን፣ አስተዋይነትን አድሏት ምን አተህ ሌላ ታያለህ ብሩኬ? እንዴ እኛ እኮ ያልጠፋንም እናውቃለን። ሌላ አታይም። አልሄድም ልርቅሽ አልፈለግኩም። እንዴ ድሮስ ልትርቃት በፍጹም አታደርግ። ጥልሃት እንደማትሄድ ራሱ በደንብ ጠንቅቀን እናቅ ነበረ። በደንብ ሀይሚን ጥለህ አንተ ሊደላህ ነው፣ ሊከፋህ ነው፣ ልትደሰት ነው፣ ልትኖር ነው። ሀይሚን ጥለህ የምትሄደው ጥልሃት እንደማትሄድ እኔ በፊትም ማቅ ነበረ፣ ድሮም ማቅ ነበረ። ምክንያቱም ትወዳታለህ። እንዴት አድርገህ ነው ሀይሚዬን ጥለህ የምትሄደው? ሀይሚን እንዴት ጥለህ ትሄዳለህ? እና ለማንኛውም ውዶቼ፣ ማሮቼ፣ ፍቅሮቼ ዛሬ ሀይሚና ብሩክ የሚመጡ አይመስለኝም። ሊመጡም ይችላሉ አላቅም። ግን ዛሬ ትልቅ ፕሮግራም አላቸው። 1 ሰዓት ላይ live እንገናኝ ብለዋል። እንግዲህ ብሩኬ ሰሞኑን እየሰራ ያለው ስራ የበረከት ስራ ነው እና እንግዲህ የዛ ጉዳይ ይመስለኛል። ግን እስካሁን የሉም። እንግዲህ ያው 1 ሰዓት ተኩል አካባቢ ሊሆን ነው። ምናልባት ከመጡ እልልሳይ፣ ካልመጡም ደግሞ እዛ ስራ እየሰሩ ስለሆነ ትልቅ ይሄ እውነቴን ነው የምላችሁ፣ አንዳንዴ ፈጣሪ ካልባረከልን የምንሰራውን ነገር፣ የተማርንበትን ትምህርት፣ የምንሰራውን ስራ፣ እያንዳንዱ እንቅስቃሴያችን ፈጣሪ ካልባረከልን፣ ከእምነታችን ጎን ለጎን አብረን ካልሄድን ምንም ዋጋ የለውም፣ ምንም ትርጉም የለውም። እውነቴን ነው የምላችሁ። እና ይሄ ልጅ አሁን ትላንት ያየኋቸው ወጣቶች በጣም ገና ገና ወጣቶች ናቸው፣ በጣም ልጆች ናቸው ገና። ግን በዚህ እድሜያቸው በቃ የቤተ ክርስቲያን ጉዳይ ያሳስባቸው፣ የእምነታቸው ጉዳይ ሲያሳስባቸው በቃ እንደዛ ቤተ ክርስቲያን ሲሰሩ ሳይ በጣም ነው ደስ ያለኝ። በተለይ በተለይ ዊና፣ እውነት ዊና ቃል የለኝም። በጣም በጣም የሚገርም የሚገርም ልጅ ነው። በጣም በእምነት ዙሪያ ላይ በጣም ትኩረት ያደርጋል እምነቱ ላይ። የቤተ ክርስቲያን ስራ በጣም ብዙ ጊዜ የበረከት ስራ ሲሰራ አየዋለሁ እና በጣም የተባረከ ልጅ ነው እውነት ለመናገር። እና ብዙዎቻችን እኛ ስለለፋን ስለደከምን ከእግዚአብሔር ውጭ ሆነን ከእምነታችን ርቀን ከሃይማኖታችን ርቀን ስለኖርን ስለለፋን ብዙ ገቢ ስላገኘን ብቻ እምነታችንን የምንዘነጋበት አጋጣሚ አለ። ግን በፍጹም ይሄ ከእውነት የራቀ ትልቅ ስህተት ነው። እግዚአብሔርን ነው የምላችሁ። ምክንያቱም በረከት የለንም። ለምንድነው ብዙ ጊዜ የአረብ ሀገር ብር የማይበረክትልን? ለምሳሌ የአረብ ሀገር ብር ደሞዝ ተቀብለን፣ እውነቴን ነው የምላችሁ፣ በጣም ብዙም በረከት የለውም። በአንድ ወገን ስናወጣ በአንድ ወገን ነው የሚጠፋው፣ አብሮ ይሄዳል። ምንም በረከት የለውም። ያ ምንድን ነው? ፈጣሪ አይባርክልንም። አንደኛ በእምነታችን ጠንካራ አይደለንም። ሁለተኛ እኔ አረቦቹ ምን አድርገው እንደሚሰጡን አላቅም። በምን እንዴት እንደሚያመጡት አናቅም። በሙስሊሙም ሆነ በኦርቶዶክስ እዛ ያለው ገንዘብና እዚህ ያለው ገንዘብ እጅግ በጣም ሰፊ ልዩነት አለው። ኢትዮጵያ በረከት አላት። እውነት ለመናገር እንዴ በረከት ባይኖራት አሁን በዚህ ኑሮ ውድነት እንዴት ነበር ልንኖር የምችለው? እንዴት ነው የምንኖረው? እንዴ በጣም ከባድ ነው። አሁን ላይ ኢትዮጵያ ውስጥ በበረከት ነው እየኖርን ያለ ነው። በረከት ነው የሚያኖረን፣ እግዚአብሔርን ነው የምላችሁ እንጂ በጣም ከባድ ነው ጊዜው፣ ውድነቱ። አሁን እኮ እግዚአብሔር ነው የምላችሁ የዛሬ ወር አካባቢ 1200 የገዛሁት ዘይት እውነት በቀደም 1600 ብር ገዛሁት። ከትላንት ወዲያ ነው። አዎ ከትላንት ወዲያ። በጣም በቃ ኢትዮጵያ ላይ ከቀን ቀን ነገሮች እየጨመሩ ነው፣ እየጨመሩ ነው። ግን ሰው ይኖራል፣ ህዝቡ ይኖራል። ጸዳ ብሎ ነው የሚኖረው። የሚለብሱት ልብስ በየሆቴሉ ስገቡ ሆቴሉ ሙሉ ነው ሰው። አሁን ጾም ነው እንጂ ስጋ ነው የሚበላው። እውነቴን ነው የምላችሁ። ያ ምንድን ነው? በረከት አላት ሀገሪቱ፣ የእምነት ሀገር ናት። በሙስሊምም ብትሄዱ በኦርቶዶክስም ስትሄዱ እምነት አላት አለን፣ በረከት አለን። በእምነታችን ጠንካሮች ነን ኢትዮጵያ ውስጥ ማለት ነው። እና የአባቶቻችን ጸሎት ነው ዱአ ነው እያኖረን ያለው እንጂ ኢትዮጵያ ላይ በጣም ከባድ ነው። እና ምን ልላችሁ ፈልጌ ነው፣ ዛሬ እንግዲህ ቢጠፉም ታላቅ ስራ እየሰሩ ስለሆነ፣ የቤተ ክርስቲያን ተሳትፎ እየሰሩ ስለሆነ፣ እውነት ለመናገር በብሩኬና በሀይሚ በኩል የመጣው ገቢ በጣም ብዙ ነው። ሪከርዱን ሰባብረውታል። እውነት ትላንትና እከሌ ይሄን ያህል እከሌ ይሄን ያህል ሲል ብሩኬ ማለት ነው በጣም ነው የተደሰትኩት። በጣም የእውነት በጣም ነው የተደሰትኩባቸው ማለት ነው። እና ፈጣሪ ቅዱስ ገብርኤል የምታሰሩት ቤተ ክርስቲያን እውነት እናንተ ቤት በረከት ይዞ ይግባ። ትዳራችሁን፣ ፍቅራችሁን፣ የወደፊት አላማችሁን ይባርክላችሁ። እውነቴን ነው የምላችሁ። በጣም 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 አስደመማችሁታል ህዝቤን ማለት ነው። አቡነ ተክለ ሃይማኖት እሳቸው እንደው በቤታችሁ ይግቡ፣ በረከት ይሙሉባችሁ ከነ ቤተሰቦቻችሁ። እና በጣም ደስ የሚል ስራ ነው። በርቱ፣ ጠንክሩ። ዛሬ መጡም አልመጡም እንግዲህ ከመጡም ደስ ይላል፣ ካልመጡም ደግሞ ያው እዛ እናገኛቸዋለን። አሁን 1 ሰዓት ይሄን ቪዲዮ record ሳረግ አሁን 1 ሰዓት ነው። በቃ አሁን already ጀምረዋል። ገባ ገባ በሉ እንድታገኟቸው፣ ሀይሚን ብሩኬን እዛ ታገኟቸዋላችሁ። ይሄ ናፈቋችሁ ብሩኬንም እነ ኤፋ እነ ዊና በቃ YouTuber የተባለ አለ። ዩቲዩብ ላይ ደግሞ ለቅሶም አለ። እውነት ለመናገር የአልአዛርና የሄሉ ጉዳይ፣ የማርኬና የቤዛ ጉዳይ እጅግ በጣም አነጋጋሪም እጅግ በጣም አስደንጋጭም ነው። እንግዲህ ለጊዜው እንሰማለን፣ አንፈርድም።